ለንግድ ባንክ ያልተከፈለ 900 ቢሊዮን ብር ዕዳን የገንዘብ ሚኒስቴር እንዲወርስ መወሰኑን ሰምተናል። የመንደር ንግድን መቆጣጠር የሚያስችል መመሪያ መዘጋጀቱም ታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። ላለፉት በርካታ ዓመታት የመንግስት የልማት ድርጅቶች ከመንግስታዊው የኢትዮጵያ ንግድ ባንክ ተበድረው ያልከፈሉት 900 ቢሊዮን የሚሆን ብርን የገንዘብ ሚኒስቴር እንዲወርስ መወሰኑን ዋዜማ ከሁነኛ ምንጮቿ ሰምታለች። ውሳኔውም የሚኒስቴሮች ምክር ቤት ሰኔ 7 ቀን 2016 ዓመተ ምህረት የኢትዮጵያ ንግድ ባንክን መዋቅራዊ ሪፎርም እና የባንኩን ካፒታል ለማሳደግ ካሳለፈው ውሳኔ ጋር መጽደቁን ሰምተናል። የገንዘብ ሚኒስቴር ዕዳውን እንዲወስድ የተወሰነውም የልማት ድርጅቶቹ ከኢትዮጵያ ንግድ ባንክ ገንዘቡን ሲበደሩ በገንዘብ ሚኒስቴር ዋስትና ሰጪነት በመሆኑ ተብሏል። የገንዘብ ሚኒስቴር ዕዳቸውን እንዲወርስ ከተደረገላቸው የመንግስት የልማት ድርጅቶች መካከል የኢትዮጵያ ኤሌክትሪክ ኃይል፣ ስኳር ኮርፖሬሽን፣ የኢትዮ ኢንጂነሪንግ ግሩፕን ጨምሮ ቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ውስጥ የተካተቱ ተቋማት ይገኙበታል። የኢትዮጵያ ኤሌክትሪክ ኃይል ብቻውን ከኢትዮጵያ ንግድ ባንክ ተበድሮ ያልከፈለው ከ300 ቢሊዮን ብር በላይ ዕዳ እንደነበረበት የሚታወስ ነው። ከዚህ ቀደም ዕዳ ውስጥ የተዘፈቁ የመንግስት የልማት ድርጅቶችን ዕዳ የሚያስተዳደር የመንግስት የዕዳና ንብረት አስተዳደር ኮርፖሬሽን ተቋቁሞ ወደ ስራ ገብቶ እንደነበር የሚታወስ ነው። አሁን የሚኒስትሮች ምክር ቤት ባስተላለፈው ውሳኔ መሰረት የገንዘብ ሚኒስቴር በልማት ድርጅቶች ለንግድ ባንክ ያልተከፈለ 900 ቢሊዮን ብር ወስዶ በተከፋፈሉ ጊዜያት ወደ ቦንድ ቀይሮ ለገበያ በማቅረብ ከቦንዱ ሽያጭ የሚገኝ ገንዘብን በየጊዜው ለኢትዮጵያ ንግድ ባንክ እንደ ዕዳ መመለሻ ገንዘብን እየሰጠ ባንኩን የማጠናከር ስራ ይሰራል ተብሏል። የገንዘብ ሚኒስቴር የወሰደውን ዕዳ ወደ ረጅም ጊዜ የሚከፈል ቦንድ አድርጎ ለገበያ ያቀርበዋል። ሚኒስቴሩ ለገበያ የሚያቀርበው ቦንድ የ10 ዓመት የመክፈያ ጊዜ ያለው፣ ማለትም ቦንዱን የሚገዙት አካላት ገንዘቡ የሚመለስላቸው በ10 ዓመት ሲሆን ቦንዱን ለሚገዙ የ9% ወለድ እንደሚከፈልም ነው መረዳት የቻልነው። የገንዘብ ሚኒስቴር ብድሮችን ወደ ረጅም ጊዜ ቦንድ የመቀየር ሁኔታ በተለይ ለበጀት መሙያ ከኢትዮጵያ ብሔራዊ ባንክ የተበደረው ገንዘብ ላይ በስፋት ይታያል። በቅርቡም ከብሔራዊ ባንክ በህትመት ተበድሮት የነበረው ብድር ወደ ረጅም ጊዜ ቦንድ እንደተቀየረ የሚታወስ ነው። ከዚሁ ጋር በተያያዘ የኢትዮጵያ ንግድ ባንክ 650 ሚሊዮን የአሜሪካ ዶላር የካፒታል ማሳደጊያ እንዲሰጠው መወሰኑንም ሰምተናል። መንግስታዊው የኢትዮጵያ ንግድ ባንክ አሁን ካለው 43 ቢሊዮን ብር ካፒታል በተጨማሪ 650 ሚሊዮን የአሜሪካ ዶላር የካፒታል ማሳደጊያ ገንዘብ እንዲሰጠው ተወስኗል። ውሳኔው የንግድ ባንኩን አጠቃላይ ካፒታል ከ80 ቢሊዮን ብር በላይ የሚያደርገው ሲሆን ይህም ከሌሎች ከግል ባንኮች አንጻር ያለውን የበላይነት እጅግ ያገዝፈዋል። የኢትዮጵያ ንግድ ባንክ ካፒታል እንዲያድግ የተወሰነው የሚኒስትሮች ምክር ቤት ባደረገው ስብሰባ ሲሆን በዚህም ምክር ቤቱ በባንኩ የሪፎርም እና የካፒታል ማሳደጊያ ዕቅድ ላይ መምከሩን ገልጾ የባንኩን ካፒታል ለማሳደግ በሙሉ ድምፅ መወሰኑን ታውቋል። የሚኒስትሮች ምክር ቤት በመግለጫው ለባንኩ የሚሰጠውን የካፒታል ማሳደጊያ ገንዘብን ያልገለጸ ሲሆን ለመንግስታዊው ባንክ የሚሰጠው የካፒታል ማሳደጊያ ገንዘብ ከ37 ቢሊዮን ብር በላይ መሆኑን ዋዜማ አረጋግጣለች። የዋዜማ ምንጮች አክለው እንደገለጹትም የመንግስታዊውን ባንክ ካፒታል በዚህ ደረጃ ለማሳደግ የተፈለገበት አንዱ ምክንያት ኢትዮጵያ የባንኩን ዘርፍ ለውጭ ገበያ እየከፈተች በመሆኑ መንግስታዊውን ባንክ ጠንካራና ተወዳዳሪ አድርጎ ማዘጋጀት አስፈላጊ ሆኖ በመገኘቱ ነው። የካፒታል ማሳደጊያው ገንዘብም ከዓለም ባንክ ይገኛል ተብሎ እንደሚጠበቅ ምንጮች ተናግረዋል። የኢትዮጵያ መንግስት ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም ወይም IMF ጋር እያደረገ ባለው ድርድር የሀገሪቱን የፋይናንስ ተቋማት ማጠናከር የሚለው አንዱ አጀንዳ በመሆኑ ለንግድ ባንክ የሚገኘው የካፒታል ማሳደጊያ ገንዘብም ኢትዮጵያ ከዓለም አቀፍ የፋይናንስ ተቋማት ጋር የምትፈራረማቸው ስምምነት አካል መሆኑን ተነግሯል። የገንዘብ ሚኒስትሩ አህመድ ሺዴ ከሰሞኑ በሕዝብ ተወካዮች ምክር ቤት የቀጣዩን ዓመት በጀትን በንባብ ባቀረቡበት ወቅት ዓለም አቀፍ የገንዘብ ተቋማት ከኢትዮጵያ የሚፈልጓቸውን ብር ማዳከም አይነት ፖሊሲዎችን ሀገሪቱ በቅርቡ አተገብርም ማለታቸው ከእነ ዓለም ባንክ ጋር እየተደረገ ያለውን ድርድር ያከተመለት ቢያስመስለውም የሚኒስትሮች ምክር ቤት ከዓለም ባንክ በሚገኝ ድጋፍ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ ገንዘብ ላይ ከውሳኔ መድረሱ የሀገሪቱንና የገንዘብ ተቋማቱን የድርድር አዝማሚያ አመላካች ሆኗል። በከፍተኛ ደረጃ ካፒታሉ እንዲያድግ የተወሰነለት የኢትዮጵያ ንግድ ባንክ በኢትዮጵያ ውስጥ በሰጠው ብድርም በሰበሰበው ቁጠባም በእያንዳንዳቸው 1 ትሪሊየን ብር ያለፈ ብቸኛ የኢትዮጵያ ባንክ ነው።
በሌላ በኩል ደግሞ በመዲናዋ የመንደር ንግድ ማህበረሰብን መቆጣጠር የሚያስችል መመሪያ መዘጋጀቱን ሰምተናል። በአዲስ አበባ ከተማ ሕግና አሰራርን የማይከተሉ የመንደር ንግዱን ማህበረሰብ መቆጣጠር የሚያስችል መመሪያ መዘጋጀቱ ገልጿል። መመሪያው በከተማ አስተዳደሩ የገቢ አሰባሰብ ላይ የሚያስቸግሩ ሕገወጦችን ለመከላከል የሚያስችል መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ ቢንያም ምክሩ ተናግረዋል። በመንደር ንግድ ቁጥጥር አሰራር ስርዓት መመሪያ ላይ ያተኮረ የውይይት መድረክ እየተካሄደ ነው። በዚህ መመሪያ ላይ ባተኮረው የውይይት መድረክ የንግዱ ማህበረሰብ፣ የሸማች ማህበራትና ሌሎች ባለድርሻ አካላት ተወካዮች ተገኝተዋል። በመንደር ንግድ ላይ ተገቢውን አካሄድ ለማስፈን የመንደር የንግድ አሰራር ስርዓት አስፈላጊ ሆኖ መገኘቱን ተመላክቷል። የመንደር ንግድን ለመቆጣጠር የወጣው መመሪያ ፍትሐዊ የሆነ የንግድ ስርዓትን ለማስፈን እንደሚረዳ የአዲስ አበባ ንግድ ቢሮ አስታውቋል። በመድረኩ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ እንደገለጹት የመንደር ንግድ ቁጥጥር መመሪያው ወረዳዎችን እንደ የስፋታቸው መጠን በመንደር በመከፋፈል የንግድ ተቋማትን ለመከታተል ያስችላል። መመሪያው ሕገወጥ የንግድ እንቅስቃሴዎችን ወደ ሕጋዊነት በማምጣት የንግዱን ማህበረሰብ ከአላስፈላጊ ወከባ ለመታደግና ብልሹ አሰራሮችን ለመከላከል ይረዳል ብለዋል። ከዚህ በፊት በክፍለ ከተማዎች የሚወሰዱ የቁጥጥር እርምጃዎች ተመሳሳይ አለመሆናቸውን አስታውሰው በመመሪያው መሰረት እንደ ከተማ ወጥ በሆነ መልኩ በየትኛው አስተዳደር እርከን ምን አይነት ቅጣት እንደሚሰጥ በግልጽ በመቀመጡ አላስፈላጊ አሰራሮችን ያስቀራል ሲሉ አብራርተዋል። ከዚህ ቀደም በአንድ አካባቢ ላይ የተለያዩ ባለሙያዎች ተመድበው ክትትል እንደሚያደርጉ ጠቁመው በመመሪያው መሰረት በአንድ መንደር የተወሰኑ ቋሚ ባለሙያዎች ብቻ የንግድ ቁጥጥር እንደሚያደርጉ አስታውቀዋል። ይህም ባለሙያዎች ላይ ተጠያቂነትን በማስፈን ብልሹ አሰራሮችን ለመከላከል እንደሚያግዝ አመላክተዋል። የቁጥጥር ባለሙያዎች የንግድ ፍቃድ የሌለው፣ ባልታደሰ፣ በታገደና በተሰረዘ ንግድ ፍቃድ ብቻ የሚሰሩ ነጋዴዎች ላይ የማሸግና የጽሑፍ ማስጠንቀቂያ የመስጠት መብት እንዳላቸው ገልጸዋል። ሌሎች ጥፋቶች ላይ ግን የሚወሰደውን እርምጃ የሚወስነው ንግድ ቢሮ ይሆናል ሲሉ አስረድተዋል። አሰራሩ ነጋዴውን ከአላስፈላጊ ውክቢያ የሚከላከል መሆኑን ጠቅሰዋል። የአዲስ አበባ ነጋዴዎች ማህበር ፕሬዝዳንት ዛህራ መሐመድ በበኩላቸው መመሪያው በንግዱ ማህበረሰብ ላይ ያሉ ችግሮችን ለመቀነስ እንደሚረዳ ይጠበቃል ብለዋል። ከዚህ ቀደም አነስተኛ የንግድ ሥራ የሚያከናውኑ ግለሰቦች ሳያጠፉ ተቆጣጣሪው አካል ደስ ባለው ሰዓት የንግድ ቤታቸውን የሚያሽግበትና ዘርፉ ለሙስና የሚጋለጥበት ችግር እንደነበር አንስተዋል። በተጨማሪም ሕጋዊው ነጋዴ ባልተገባ የቁጥጥር ሂደት የተነሳ ሕገወጥነት የሚመርጡበት ሁኔታ እንደነበር ጠቁመው መመሪያው ግን ሕገወጦቹን ወደ ሕጋዊነት የሚያመጣና ሁሉንም በፍትሐዊነት ለማገልገል የሚረዳ ነው ብለዋል። የአዲስ አበባ ነጋዴዎች ማህበር በመርካቶ አካባቢ ብቻ 24 ሺህ ነጋዴዎች ወደ ሕጋዊነት እንዲመጡ መስራቱን ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።